ሰበር ዜና፣ አስደሳች ዜና ምንድን ነው? ሰበር ዜና ያው ባዩሽና እርግብ መያዛቸውን አንዳንድ መረጃዎች እየወጡ ይገኛል። ሰሞኑ ሜላትን በዚህ መልክ አድርገው ለማምለጥ ያው ሞክረው ነበረ። ነገር ግን ያው ትላንትና ፖሊስ ቤቱ እንደገባ ይታወቃል። ነገር ግን ቶሎም ሳያመልጡም በዛ ሰፈር መያዛቸውን መረጃ እየወጣ ነው። ይህ እውነት ደስ የሚል ነገር ነው። እንኳንም ተያዙ። እንግዲህ ብዙ ወንጀለኞችን ቶሎ እንደዚህ ቢያዙ ሳያመልጡ ሳይወጡ ጥሩ ነበር። አንዳንዴ ሆን ብሎ ያው ሰው ያስመልጣቸው ይሆን? እውነት ለመናገር ሁሉም ነገር ያው ከማህበረሰቡ ነው። ፖሊስ ብቻ ምንም አያደርግም እና ማህበረሰቡ ከአንድ ላይ ከሆነ ወይም ደግሞ ከተባበረ ማንኛውም ወንጀለኛ ሊያመልጥ አይችልም ማለት ነው። ምክንያቱም ወንጀለኛውም እዛው ህዝቡ ውስጥ ስለሆነ ህዝቡ ካጋለጠው የትም መሄጃ ስለሌለው ህዝቡ እንደዚህ አይነት ትብብር ሊያቀርብ ይገባል፣ እንደተለመደ ማለት ነው። አሁን ባዩሽና እርግብ ያስረከባቸው የሰፈሩ ማህበረሰብ ነው። የት ሰፈር? እዛ የእንትና ማለት ነው። የማነች የሜላት። አዎ ሜላት እንዳያቻት ነው። እጅግ በጣም ብታሳዝን ብትሆንም ነገር ግን ወንጀለኞችን መያዛቸውን ይሄን አንዱ የሚያስደስት ነገር ነውና በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እና እኛ ምን ቤት ነን የሚል አይጠፋ። ምንም ቤት ባትሆኑ ወንጀለኞች ሲያዝ እውነት ለመናገር ማንም ሰብአዊ የሚሰማ ሰው ያው ደስ ይላል ማለት ነው። አሁን ላይ ግን ችግር የፈጠረችው ትንሽ ያለ መረጋጋት የፈጠረችው ሀና ነች ማለት ነው። ሀናም እንግዲህ በእናቷ ያው ሳትደሰት ተደስታ ሳታበቃ ያው መጨረሻም እንደዛ መሆኑን ትንሽ ያው ሰብራታለች። እንግዲህ ያው አልሞተችም፣ ሰብ ይስጣት አይደለም እንግዲህ ታግሳ እናቷን አስታማ ያው እንደምታገኛት ባለ ሙሉ ተስፋን እንደሚያወሩም እንደሚገኙም ወይም ደግሞ አንድ ላይ ጊዜ እንደሚያሳልፉም ባለ ሙሉ ተስፋ ነኝ። ያው ሌላ ወንጀለኞቹ መያዛቸው ነው። ሌላ ደግሞ ኖላዊ ድራማ ደግሞ እንደዛው ያው ጓሮ ጓሮ እያሉ እዛው እዛው እያደረጉ ነውና ችግር የለውም። ነገር ግን እኛም ከእናንተ ጋር ሙሉ ለሙሉ ብናዝን የተሻለ ነበር። ሀዘናችሁ ያው ሀዘናችን ነውና ደስታችሁም ሀዘናቸውን ብንካፈል ደስ ይለን ነበር። እንግዲህ አሁን የእናንተ ትራፊ እየለቀምን እንገኛለን። ይህ ትዝብት ያስተዛዝበናል። እንደ ሀገርም እንደ ወገንም እንደ ማህበረሰብም ይብላኝ እናንተ የእኛ ቲክቶክ ማህበረሰብ እስካለ ድረስ ያው አሰማምሮ ቆራጦ ፈላልጦ ማምጥቶ እኛ ገጣጥመው እናያለን። ይብላኝ እናንተ ትራፊ ትራፊ አምጡልን፣ ችግር የለም። እሺ ዋናው ወዲያችን አንድ ደግሞ ሌላ ለየት ያለ ወሬ አለኝ። እንግዲህ ያው ይሄን ሚዲያ የሚያመጣው ያው የማይወስደውም እንደዚሁ ደግሞ የማይፈጥረው ነገር የለምና እኔ አንዳንዴ ይሄ ሚዲያ ባይኖር እላለሁኝ፣ አንዳንዴ ደግሞ ቢኖር እንኳንም ኖረ። ግን ያኔ ጥፋቱ ቢበዛም ግን የመልካም ስራ አለ። ይሄን social media ማለት ነው። መልካም ስራ አለው፣ ግን ከመልካሙ መጥፎቹን ይበዛሉ። ያ ደግሞ ውስን ሰዎች የአጠቃቀም ጉዳይ ነው። በነገራችን ላይ ማንኛውም ሰው የራሱ ሆነ ይጠቀማል። በተለይ ደግሞ ይሄ ቲክቶክ አካባቢ የመጡ ነገሮች እጅግ በጣም እውነት ለመናገር ሰው በሚዲያ ያው ተራርቆ ስላለው ነው እንጂ በአካል እንደዚህ የሆነ መርካቶ አካባቢ እንደዚህ ቢታይ እውነት ተባልቶ ያልቃል ነበርና፣ ግን ዋናው ነገር ያው ሚዲያ መሆኑን የሁሉም ሰው በእጅ ቶታል ማለት ነው ተበጃል። እንግዲህ ያው ጥሩም የሚሰሩ አሉ፣ መጥፎም የሚሰሩ አሉ። ነገር ግን መጥፎ የሚሰሩትን ብዛታቸው፣ ጥሩ የሚሰሩ ደግሞ ትንሽ ናቸው ማለት ነው። ሆኖም ግን ያው ብዙ የሚያመዝነው መጥፎ የሚሰሩት ናቸው። እንግዲህ ትንሽ ደግ የሚሰሩት ወይም ደግሞ መልካም የሚሰሩት በነዛ በመጥፎችን ይሸፈናሉ ማለት ነው። አንዳንዴ ደግሞ እውነት ሰውን ረድታችሁ ሰውን እንዲረዳ አድርጋችሁ ያኔ ሰው መርዳት ማለት ዝም ብሎ ሰው መርዳት አይደለም። እና አንዳንዴ እርዳታ ምናምን ሲባል normally ያላጣውም ያላጣ የለም በእርግጥ። ነገር ግን አንድ ሰው ሙሉ አካል ካለው ካልጎደለው ጤነኛ ከሆነ የትኛውም ያው ሰርቶ መብላት ይችላል። ምናልባት ስራ ላይ ይገኝ ይችላል። ስራ ካልናቀ የቀንን ስራ ምንም እንትን ይላል እና ዋናው ሰው ልጅ ጤነኛ መሆኑ እሱን አይደለም። ግን ብዙ መስራት እየፈለጉ ተኝተው መታከሚያ ያጣው በየቀኑ ኩላሊታቸው የሚታጠቡ ብዙ የሰውን እርዳታ የሚፈልጉ ወይም ደግሞ የሚያስፈልጋቸውን ደካሞች እናቶች እንዲሁም ደግሞ በጣም የታመሙ ህሙማኖቶች አሉ። እነዛ ደግሞ ያው የሚደገፉም የሚረዱም ናቸው። እርዳታ ሲባል አንዳንዱ ደግሞ ዛሬ የሆነ ያየሁት ነገር ስላለ ነው። እና ይሄ ሁሉ ምን አለ አንዱ በጣም ምናልባት አይታችሁት ሊሆን ይችላል። ወጣት ነው፣ ያው የሃይማኖት አባት ነኝ መምህር ነኝ አለ። እንግዲህ ያው መምህር ነው፣ ግን ከኋላ ሰው አናምንም መረጃ ምናምን ሲባል ቪዲዮ ከፈተ ሰውየው ማለት ነው። ምናልባት ያያቸው ገና ወጣት ልጅ ነው። እንግዲህ ያው ምናልባት የሚያስተምርበት ቦታ ሊያውቁትም የሚችሉ ሊኖሩ ይችላሉ። አካባቢ ባይናገርም አንድ የእምነት አባት ወይም ደግሞ አስተማሪ ከሆነ ይታወቃል ብዬ አስባለሁኝ። እና የመጣበትን ዓላማ ምንድን ነው? ያው እርዳታ ነው። እርዳታው ታሞ እንዳይመስላችሁ፣ ተኝቶም እንዳይመስላችሁ እና ተበድሮ ብድርን ለመክፈል ማለት ነው። አስባችሁታል? በቃ ይሄን እርዳታ ጭራሽ ሌላው ሰው እንዳይረዳ እያደረጋችሁ ነው። እና ብዙ ቅድም ጠቀስኳቸው አሉ፣ መታከም የሚፈልጉ ሰዎች አሉ። በየቀኑ ኩላሊታቸውን የሚታጠቡ አሉ። በየቀኑ መስራት የማይችሉ ደካሞች እናቶች አሉ። እንደዚህ ደግሞ ወጣቶች፣ ይሄ ልጅ ወላሂ ወጣት ገና ወጣት ነው። ምናልባት ካያችሁት አላቅም፣ ገና ወጣት አንድ ፍሬ ነውና አልጋው ላይ ተኝቶ ያኔ እርዳታ መጣ ማለት ነው። ከዛ ችግርህ ምንድን ነው ሲባል የሆነ ሰውዬ አሜሪካ ወስድሃለሁ ብሎኝ 600,000 ተበድሬ ሰጠሁት። እሺ፣ ከዛ ብሩ ይዞ ጠፋ። እሺ፣ አሁን ያን የተበደርኳቸው ሰዎች ያዙኝ። እሺ፣ አሁን ለዛ የሚሆን ሰው እንዲረዳኝ ይፈልጋለሁ ብሎ መጣ ማለት ነው። አንተ ጤነኛ ከሆነህ ለምን ሰርተህ አትበላም? ወይም ደግሞ ሰርተህ ያው አንድ ሰው ማንኛውም ሰው ያው አለብኝ ካላችሁ መንግስትም ቢሆን ራሱ እንትን አይላችሁም። በቃ ዕዳ አለባችሁ እየሰራችሁ ክፈሉ ነው አይደል የሚለው። መቼም ለምን አትከፍልም ብሎ የሆነ ገደብ ይሰጥሃል። ዋናው ማመንህ ነው። ስለዚህ ጭራሽ እነዚህ ሰዎች አሁን በዙ በችግር ዕዳ ያለባቸው። አሁን የዛሬው ሲታይ ደግሞ በቃ ሌሎቹ እንዳይረዳ ብዙ አስተያየት ሲሰጡ ነበሩና እንዳንተ አይነቱ ሲታይ ደግሞ ሌሎቹ እንዳንረዳ ሌሎቹ እንዳናምን እያደረከን ነው አሉት። እውነት ነው እንዴ? ጤነኛው ገና ወጣት የሃይማኖት መምህር ነኝ ብሏል። እሺ ሃይማኖቱ በነፃ ነው ወይ የምታገለግለው? አይከፍልም ወይ ደሞዝ የለውም ሲባል አለ። እሺ ከቤት ኪራ ምናምን በዛ ወጣ በዚህ ገባ የሚሰጠውን ሰው ደግሞ ታውቃላችሁ፣ በአሁኑ ሰዓት በቃ መሮታል። የሆነ መረጃ ማስረጃ ይፈልጋል። ዝም ብሎ ብር ወጥቶ መስጠት አይችልም። እና ምንድነው ሲባል በቃ በ9,000 መረጃ እንፈልጋለን አሉ። መረጃ ከእንትን አውጥቼ በባንክ ቤት ምናምን አውጥቼ የተበደርኩበት statement ነው። አዎ statement አውጥቼ ምናምን እንደዛ ከዛ አወጣና ከዛ ወረደ በዛ ገባ ነው። ልጁ ስታዩት እኔ ምናልባት ያው አንድ ሰው ራሱ ነው የሚያውቀው። መምህር ከሆነ ወላሂ በጣም ያኔ ወጣት ገና እንትን ላለ ልጅ ነው፣ ግን ተኝቶ ነው በአልጋ ላይ ማለት ነው። በቃ ምን መሰል አልጋ ላይ ተኝቶ ልመና አይደብርም? አይደብርም ወይ? ሌሎቹስ አሁን ይሄ ሰውዬ ታይቶ ሌሎችስ ደግሞ እናቶች አሉ እኮ ወጥተው መስራት የማይችሉ ብዙ ደካሞች አሉ። ይሄን ታይቶ ደግሞ እነዛ ሲታዩ እነዚህን የመርዳት እንትን ሰዎች እያስጠፉ ይገኛሉ ማለት ነው። ስለዚህ ሙሉ ጤና ካላችሁ ልመና ምን አሰጠው? እንደው ከሰው ፊት አላህ ይጠብቃችሁ። ሰው አይደለም ያው ይሄ ልጅ ተውትና ብዙ የታመመ ሰው አለ። ያኔ ወጥቶ ሚዲያ ላይ ያው ታውቃላችሁ፣ በአሁኑ ሰዓት መረጃ ማስረጃ ስለሚፈልግ ፊቱን ወዶ አይደለም ይሄ ደስተኛ ሆኖ አይደለም ቪዲዮ የሚቀርጸው ማለት ነው። በቃ ሰው መቼም ወዶ ፈቅዶ በቃ ሳይፈልግ ነው ፊቱን ያው ሰው ፊት ሄዶ የሚቀርበው ወይም ደግሞ በሰው ፊት የሚቆመው or የሰው እጅ የሚያየው ያ ሰው ተሸማቆ ነው ቪዲዮ የሚቀርጹት። ለምን ሰው ደግሞ ዛሬ በእርዳታ ነው። ሰውም ላይ አልፈርድም። ምክንያቱም እንደዚህ አይነት ወጣቶች እንደዚህ አይነት ወጠምሻዎች ያው እየለመኑ ጤነኞች እየለመኑ ስለሆነ አንድን የታመመ ታማሚ በዊልቸር ቁጭ ብሎ ቪዲዮ ለመቀረጽ እውነት እጅግ በጣም ነው እንትን የሚለው። ያኔ በቃ ሰው ፊት መቆሙ ይፈራል። ግን ወዶ አይደለም አንድ ሰው እንደሆነ። እነዚህ ሰዎች ካየንበት ደግሞ እነዚህ ደግሞ ጤነኞቹ ወጣቶቹ ምን እንበላቸው? ብዙ የሚረዱ ሰዎች እንዳይረዱ እያደረጉ ነው ማለት ነውና ይህ ሚዲያ እውነት ለመናገር በቃ ያስተዛዝባል፣ ያስተዛዝባል።
እንዴ ሰው ያን የሚረዳው ሰው ዝም ብሎ አይደለም እኮ፣ 10ም 5 የሚረዳው ዝም ብሎ አይደለም። በቃ የስንቱ ፊት ገርፎት ያገኘው ብር ነው። እናንተ ዝም ብላችሁ እዚህ አልጋ ላይ ተኝታችሁ የምትለምኑ በተለይ ወጣቶች፣ አዎ ወጣቶች መስራት ስሩ ስሩ፣ በደንብ አድርጋችሁ ስሩ። ሌሎ ከእናንተ የባሰው ያው ጤና ያጡ ብዙ ያው የሚረዳ ሰው ስላለ የነዛ ሰዎች በር እየዘጋችሁ ነውና እባካችሁ እባካችሁ። ደግሞ ወጣት ሆኖ ልመና እጅግ በጣም ነው የሚያስጠላው። ሙሉ ጤንነት ኖሮት የምር እንዴ አንድ ሰው ምናልባት ያው ላይኖረው ይችላል፣ ግን ከታች ያለው ሰው ማየት ነው እንጂ እኛ ማናችንም ከላይ ያለው ሰው ሳይሆን በእኛ ታች ያለው ሰዎች ማየት ነው አለብን። አዎ ብዙ የሚረዱ ሰዎች አሁን ያው እርዳታ እንዳያገኙ እየተደረገ ነውና በእናንተ ምክንያት እንግዲህ ሚዲያው በእንደዚህ አይነት በጣም እየተጨማለቀ ነውና ያው በጎሳም በብሔርም በሃይማኖት ከሚያንቋሽሹ ደግሞ በአሁኑ ሰዓት ደግሞ እንደዚህ አይነት ደግሞ በቃ አይናቸው በጨው አጥበው እየልመና የሚመጡ ወጣቶች አሉ። ከእንደዚህ አይነት አላህ ይጠብቃችሁ። ሁላቸውም ባይሆኑም ውስኖች አሉ። ይህ ብር ዝም ብሎ ተብሎ ተጠርጎ የሚገኝ የሚመስላቸው ማለት ነውና ብርም የምታወጡ ሰዎች ለማን ነው የምትሰጡት? ይህን እያወቃችሁ መስጠት አለባችሁ ለማለት እፈልጋለሁኝ። ሰላማችሁ ይብዛ። የዚህ ቪዲዮ አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ bye bye።